በተደጋጋሚ የምናገራት አንዲት ነገር አለች ቤተሰቦቼ። መንፈሳዊ ከመሆናችን በፊት ሰይጣን ዛር ሊሆን ይችላል፣ መተት ሊሆን ይችላል፣ ቡዳ ሊሆን ይችላል፣ አብሮን የተወለደ ሊሆን ይችላል፣ ከሰው የመጣም ሊሆን ይችላል። ግን ውስጣችን ያለው ርኩስ መንፈስ እግዚአብሔርን በደንብ ከማምለካችን በፊት፣ መንፈሳዊ ከመሆናችን በፊት ወጥመድ ውስጥ ይከተንና መንፈሳዊ ልሁን ስትሉ አይ እንዲህ አድርጌ ይሄ ሆኖ በዚህ በዚህ አብሬ ተባብሬ መስሪያ ቤት በጉቦ በሙስና በምናምን እንዴት አድርጌ ከዚህ ወጥቼ ብላችሁ ትተሳሰራላችሁ። ሁለተኛ መውጣት ብትፈልጉ ነፃ እንኳን ብትሆኑ እናንተን ምን ያደርጓችኋል? በወንጀል ከሰው ከስራ ሊያስወጧችሁ ይችላሉ። ሌላው ትልቁ ነገር ግን ቃል የገባችሁበት አንድ የሆነ ወንጀል ካለና ጉዳዩ ደግሞ ከነፍሳችሁ ጋር የተሳሰረ ከሆነ እና እከዳለሁ ብላችሁ ስታስቡ ከባድ ቅጣት ነው የሚቀጣው። ስለዚህ መጀመሪያ መንፈሳዊ መሆን ስትፈልጉ ኃጢአት እንደሰራችሁ ማመንና ቶሎ ብሎ ንስሐ መግባት። ቶሎ ንስሐ የገባ ሰው ምንም አይነት መከራ ቢመጣበት ልክ እንደ አስቴርና እንደ መርዶክዮስ ዘመን የነበሩት አይሁዳውያን የሞት ደብዳቤ ተልኮባቸው ግን ምንም እንኳን ሐማ የዲያብሎስ ምሳሌ የሆነው በንጉሱ ቲተርና ማህተም ምክንያት የሞት ደብዳቤ ቢያስመታባቸውም የህይወት ደብዳቤ ግን ተቀይሮ የሞቱ ደብዳቤ እስከሚሰረዝ ድረስ የተወሰኑ ሰዎች ሞተዋል። ለምን? በወቅቱ እንዳሁኑ ዋይፋይ የለም፣ ኢሜል የለም፣ ምንም ትራንስፖርት ባቡር የለም፣ አውሮፕላን የለም። የሞት ደብዳቤ ሄዶ ይገደሉ በዚህ ቀን ብሎ ታውጆ ቀኒቷ እስከምትደርስ ድረስ የህይወት ደብዳቤ እስከሚደርስ ድረስ በሁለቱ መካከል የቀናት ልዩነት አለ፣ የሳምንታት ልዩነት አለ እና የተወሰኑ አይሁዳውያን የህይወት ዋጋ ከፍለዋል። እኛም በህይወታችን ውስጥ ኃጢአት ውስጥ ቆይተን የሞት ደብዳቤ ተጽፎብን ሰይጣን አሲሮብን ህይወታችን ወጥመድ ውስጥ ከቆየ በኋላ ከዛ ደግሞ የህይወት ደብዳቤ ሲጻፍልን ንስሐ ገብተን ምሬሃለሁ ከዚህ በኋላ ምንም ነገር አይመጣብህም ብሎ እግዚአብሔር ቃል ገብቶልን ወደ መስመር እስከምንገባ ድረስ ይበለኝ የሚያሰኝ ትንሽዬ ዋጋ እንከፍላለን። አዎ በጥፋቴ ነው፣ በኃጢአቴ ነው፣ በእንዝላልነቴና ቸልተኝነት ነው ይሄን ያደረገብኝ፣ ችግር የለውም ይምጣ፣ እጋፈጠዋለሁ፣ ከሆነ ጊዜ በኋላ ግን ሰላሜን አገኛለሁ ብሎ የህይወትን ደብዳቤ ተስፋ አድርጎ እንጂ የሞትን ደብዳቤ አስቦ ማማረር ተገቢ አይደለም።
ሰሎሞን ክርስቶስን በመስቀል ላይ ተነግሶ ታዩት ዘንድ ወደ መስቀል ቦታ ውጡ ማለት ነው። ይሄ ታዞልን ነው ዛሬ ወጣ ነው ማለት ነው። ወዘአልቦ ልብ ኢይሌብዎ ለዝንቱ ብሏል ዳዊት። ልብ የሌለው ሰው ይሄ አያስተውልም ብሏል። አመለት ዛሬ ውጡ። ኢየሩሳሌም ቤተክርስቲያን ሀገረ ሰላም አዋልደ ጽዮን የጽዮን ልጆች የተባልን ደግሞ ምዕመናን። ሰሎሞን ማለት የሰላም አለቃ ክርስቶስ። ሰሎሞንን በነገሰበት ቀን ይዩት ማለት ክርስቶስ የነገሰ መቼ ነው? በዕለተ ዓርብ ነው። ከነገሰበት መስቀሉ ላይ ለማየት የመስቀልን በዓል ለማክበር ውጡ። አመለተ ሞቱ በአክሊል ዘአስተቀጸለቶ እሙ እናቱ ቤተ አይሁድ የሾህ ጉንጉን ጎንጉና ከራሱ ላይ ባደረገችበት ቀን አመለተ ሞቱ በሞተበት ቀን አመለተ ፍስሐሁ ነፍሳትን ከሲኦል አውጥቶ ደስ በተሰኘበት ቀን ሰሎሞን ክርስቶስን ከመንበሩ ከመስቀል ላይ ታዩት ዘንድ አዋልደ ጽዮን ጻ ውጡ ተብለን ተዛዘን ነበር። ወጣን። ክርስቶስ መስቀሉ መንበር አድርጎ ነገሰ፣ ዲያብሎስንም ወጋው። እንዘ ቅንው ውእቱ ዲበ ዕፀ መስቀል ኢተዓረቀ እመንበሩ ወኢተፈልጠ እምአብ ወመንፈስ ቅዱስ ይላል ኤራቅሊስ ሃይማኖተ አበው ላይ። በዕፀ መስቀል ላይ ተቸንክሮ ሳለ እሱ ከመንበሩ አልተለየም፣ ከአብ ከመንፈስ ቅዱስም አልተለየም ብሎ ይናገራል። ይሄ መስቀል መንገሻው ነው። ተሰቅሎ እያለ ዲያብሎስ ይንቀጠቀጥለት ነበረ። እንዘ ሀሎ ውስተ ሕፅነ አሙሁ ውእቱ ኀደረ ውስተ ከርሰ እሙ ወተወልደ እምኔሃ። እሱ በአባቱ እቅፍ እያለ በእናቱ ማህፀን ተወሰነ። እንዘ ሀሎ ውስተ ሕፅነ እሙ ያንሶሱ በክነፈ ነፋስ። እሱ እናቱ ታቅፋው ሳለ በአራቱ ማዕዘን ምሉ ሆኖ ይኖር ነበረ። እንዘ በታሕቱ ይዘነጉግዎ ከመ ዐማፂ ወበላዕሉ ይሴባሕ ስብሐተ ቅዱሰ። በሰማይ ግን ደግሞ ክቡር ምስጉን ምስጋናውን ቅዱስ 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 እየተባለ ይመሰገን ነበረ። እንዘ ይሴአሎ ጲላጦስ ወገብረ ሊቀ ካህናት ይጸፍዖ። ጲላጦስ ምንት ውእቱ ጽድቅ እያለ እየጠየቀው ከፊቷ አቁሞ አንተኑ ንጉሦሙ ለአይሁድ እያለ እያፋጠጠው ሳለ እርሱ ፍጡራን ይርዕዱ እምኔሁ መላእክት ይሰግዱ ሎቱ። ፍጡራን አሁን አሳለፈን አሁን አሳለፈን እያሉ ይደነግጡለት ነበረ። ስለዚህ የእሾህ አክሊል በዚህ ሲደፋበት ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ደግሞ የብርሃን አክሊል ያዘጋጅልን ነበረ። በመስቀል ላይ ሲቸነከር ከኛ የኃጢአትን ችንካር ያረቅ ነበረ። በጦር ሲወጋ ወቅተውን የነበርን የሞትን መውጊያ አውልቆ ጥሎትን ነበረ። አይቴ ውእቱ ሞትከ ሞት፣ ሞት ማሸነፍ ወዴት አለ? አይቴ ቀኖትከ፣ ችንካርህስ ወዴት ወደቀ? ብለን በቅዱስ ጳውሎስ ቃል በሞት ላይ እንድንሳለቅበት ያደረገን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ መስቀል የሕይወት እንጀራ ተዘጋጅቶልናል። በዚህ መስቀል የሕይወት መጠጥ ተሰጥቶናል። በዚህ መስቀል ሞት ተሽሮልናል። በዚህ መስቀል ዲያብሎስ ተወግቶ ተጥሎልናል። ከዚህ በኋላ እንግዲህ አቅም የለውም ዲያብሎስ። ወእምሊአሁ ዘአማስን በላዕሌሆሙ አልብየ ብሏል። እንግዲህ የክርስቶስን ወገኖች ምንም የምጎዳው ጉዳት የለኝም። ለምን? ቅዱስ አትናቴዎስ እንደተናገረ እባብን ከራሱ ላይ ቆሞ መርዙን ካስተፉት በኋላ እጅ ላይ ቢጠመጥሙት አይጎዳም። አንበሳ ጥርሱ ከወለቀ በኋላ የዝንብ መጫወቻ ከመሆን በቀር አያስጨንቅም። ሞትንም ክርስቶስ በመስቀሉ ወግቶ መርዙን ስለሻረበት ወእምሊአሁ ዘአማስን በላዕሌሆሙ አልብየ፣ በመስቀሉ ያመኑትን በመስቀሉ የተመረኮዙትን እነዚህን እንግዲህ እኔ የምጎዳው ጉዳት የለኝም ብሎ እስኪናገር ስለደረሰ ይሄን መስቀል እንመካበታለን። አንድ ማዕዳችን ስለሆነ በሉ ሁላችሁ። ሁለት ሞት ስለተረታልን በሉ። ሶስት ዲያብሎስ ስለተሸነፈልን በሉ። አራተኛ ክርስቶስ ስለነገሰልን። ማን ስለነገሰ? ይሄ የክርስቶስ መንበሩ ነው። መስቀል የክርስቶስ መንበር ነው። ወዲህም መቅደስ ይባላል። መቅደስ ቅዱስ ጳውሎስ ዕብራውያን ምዕራፍ 9 ቁጥር 12 ላይ እንደተናገረ ወክርስቶስሰ ከዊኖ ሊቀ ካህናት ለእንተ ትመጽእ ሠናይት በውስተ ትኄይስ ወተዐቢ ደብተራ እንተ ኢገብራ እደ ሰብእ። ክርስቶስ ግን ሊቀ ካህናት ሆኖ ለምትሻለው ነገር ለመንግስተ ሰማያት፣ ለአዲስ ርስት ለመንግስተ ሰማያት ሰው ሆኖ በመጣ ጊዜ የሰው እጅ ወዳልሰራት መቅደስ የገዛ ደሙን ይዞ ገባ ይላል። የሰው እጅ ያልሰራት መቅደስ የእመቤታችን ናት አንዷ፣ እሷን በሌላ ቀን ተረጉማታለሁ። አንድ ግን የሰው እጅ ያልሰራው መቅደስ የተባለ መስቀል ነው። መስቀል የሰው እጅ ያልሰራው መቅደስ ለምን ይባላል? መቅደስ የተባለበት ምክንያት በመቅደስ መስዋዕት እንደሚቀርብ ሁሉ ክርስቶስም በዚህ መስቀል ላይ መስዋዕት አቅርቦበታል። ቅዳሴ ቀድሶበታል። ስጋውን ፈትቶበታል። ደሙን ቀድቶበታል። ስለዚህ መስቀል መቅደስ ነው ማለት ነው። ወደ መስቀል የገቡ ሰዎች፣ በመስቀል ያመኑ ሰዎች ምን ያደርጋሉ? ወደ ክርስቶስ መቅደስ ይገባሉ ማለት ነው። መስቀል የሚያስጠጋን መቅደስ ነው። ክርስቶስ ራሱን ሰውቶበታል። የቀድሞ ሊቀ ካህናት ወደ ደብተራ ኦሪት ሲገባ የሚገባ የበግ ደም፣ የፍየል ደም፣ የወይፈን ደም፣ የርግብ ደም፣ የሙክት ደም ይዞ ነው የሚገባው። ክርስቶስ ግን የሰው እጅ ወዳልሰራው መቅደስ ወደ መስቀል ሲገባ የገዛ ደሙን ይዞ ገባ ይላል። ጥያቄ ልጠይቃችሁ። መስቀል የሰው እጅ ያልሰራው መቅደስ የተባለ ለምንድን ነው ታውቃላችሁ? መቅደስ የተባለ ክርስቶስ ስለቀደሰበት አልኳችሁ፣ መስዋዕት ስለሰዋበት። የሰው እጅ ያልሰራው የተባለ ለምንድን ነው? የቆረጡት አይሁድ ናቸው። ለምንድን ነው ሲባሉ መዘጋጀቱ በፈቃድ እግዚአብሔር ስለሆነ ነው። ሁለተኛ ደግሞ አይሁድ ለሞት ሲያዘጋጁት ክርስቶስ መስቀሉን ለሕይወት ስላደረገው ምን ተባለ? የሰው እጅ ያልሰራው መስቀል በአይሁድ ፈቃድ የቆመ ሳይሆን በማን ነው? አቤት አዎ፣ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ይህንን ያደረገ መድኃኔ ዓለም ነው እንጂ እነሱ አይደሉም። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በኢየሩሳሌም መድኃኒት መስቀልን አዘጋጀ ብሎ ዳዊት መዝሙር 73 ቁጥር 12 ላይ እንደተናገረ መስቀሉን ያዘጋጀው እግዚአብሔር እንጂ አይሁድ አይደሉም። ስለዚህ የሰው እጅ ባልሰራው መቅደስ ክርስቶስ ገባ። አቃሉ ጋር ናቸው። የበሬ ደም፣ የሙክት ደም፣ የርግብ ደም እየተረጩ ምን ያደርጉ ነበረ? ከስጋው እድፍ ይነጹ ነበረ። እንደዚህማ ከሆነ የበግ ደም፣ ደመ ላህም፣ ደመ ጠሊ የሚያነጻ ከሆነ ይላል እፎ ያነጽሕ ወደሙ ለእግዚእነ ኢየሱስ ክርስቶስ እፎ ያነጽሕ ሕሊናነ እምግብር ምውት።
የክርስቶስ ደምማ እንዴት ሕሊናችንን አያነጻው ብሎ ይናገራል።
የልብ ሰላም እንዲያው ሺህ እልፍ ሰራዊት ከተሰማርቶበት ከሚተኙበት ከተማ ይልቅ የበለጠ ከተማ ነው። የልብ ሰላም እንዴት ቀላል መሰላችሁ? እንዴት ነው አባቶቻችን ሰይፍ እያዩ ያልፈሩት? እሳት እየነደደ ያልደነገጡት እንደምንድን ነው? መንኮራኩር ቀርቦ የማይፈሩት ለምንድን ነው? የልብ ሰላም ስላላቸው። የልብ ሰላም እንዲሰጠን አጥብቀን ፈጣሪያችንን መለመን አለብን። የልብ ሰላም ከዚያ በኋላ ያንን ሰው ምንም ማድረግ አይችሉም። አንችልም እኮ አሁን እኛ ቆስለናል። በቀላሉ የምንደማ ሆነናል። ደካሞች ነው የሆነው። በጣም ሰይጣን በክንዱ አይደለም በጣቱ ቢነካን እንኳን የምንወድቅ ሆነናል። ልባችን ስስ ሆኗል። ስንኳን እሾህ ወግቶን የጨርቅ ጫፍ የሚያደማው ልብ ነው የያዘ። በጣም ስስ ልብ፣ ቀላል ልብ፣ እንኳን በጦር በቃል የሚደማ ልብ ዘናል። በጣም ቀላል ነው የኛ ልብ፣ ቀላል ልብ፣ ስስ። ይህን እንዲያጠነክርልን ነው የሚያስፈልገው።